ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም ዋና ዋና ዜናዎች። በሶማሌ ክልል ተከሰተ በተባለው ቺክን ፖክስ በሽታ ዙሪያ የጤና ሚኒስቴር ለሪፖርተር ምላሽ ሰጥቷል። ፍርድ ቤቱ በእነ ዮሐንስ ዳንኤል ላይ የተጠየቀውን የ14 ቀን የጊዜ ቀጠሮ ፈቀደ። ወንጀል ፈጻሚዎች አስተማሪና ተመጣጣኝ ቅጣት አለማግኘታቸው በኢትዮጵያ በሴቶችና ሕጻናት ላይ የሚፈጸሙ ጾታዊ ጥቃቶችን አባብሷል ተብሏል። አብራችሁን ቆዩ። ወንጀል ፈጻሚዎች አስተማሪና ተመጣጣኝ ቅጣት ባለመቀጣታቸው በኢትዮጵያ ውስጥ በሴቶችና ሕጻናት ላይ እየተፈጸሙ ያሉ ጾታዊ ጥቃቶች ከጊዜ ወደ ጊዜ እየጨመሩ መጥተዋል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታወቀ። ኢሰመጉ ወንጀል ሰርቶ ያለመያዝ ልምድ በመበራከቱ በሴቶችና ሕጻናት ላይ የሚፈጸሙ ጥቃቶች ከጊዜ ወደ ጊዜ መጨመራቸውንና በከፍተኛ ሁኔታ እየተባባሱ መምጣታቸውን አሳስቧል። ጉባኤው በሴቶችና ሕጻናት ላይ የሚፈጸሙ ጾታዊ ጥቃቶች ሊቆሙ ይገባል ሲልም ጉዳዩን በተመለከተ በዛሬው ዕለት መግለጫ አውጥቷል። በመግለጫው በኢትዮጵያ ውስጥ በሴቶችና ሕጻናት ላይ እየተፈጸሙ ያሉ ጥቃቶች ከጊዜ ወደ ጊዜ እየጨመሩ መጥተዋል ያለው ጉባኤው፣ ይህ የመጣው ወንጀል ፈጻሚዎች አስተማሪና ተመጣጣኝ ቅጣት ባለመቀጣታቸውና ወንጀል ሰርቶ ያለመያዝ ልምድ በመበራከቱ ነው ሲልም አሳስቧል። ኢሰመጉ በመግለጫው በአማራ ክልል በአንድ ዓመት ውስጥ ብቻ 92 የጾታዊ ጥቃት ወንጀሎች መፈጸማቸውንም ጠቅሷል። በባህር ዳር በሕፃን ፌቨን ላይ የተፈጸመውን ያስገድዶ መድፈር ድርጊት እንደ ማሳያ ያነሳው ጉባኤው፣ ከድርጊቱ ጋር ተያይዞ የተሰጠው ውሳኔ ከተፈጸመው ወንጀል አስተማሪነቱና አግባብነቱ አንጻር ጥያቄ ያስነሳ ነውም ብሏል። በተመሳሳይ በደቡብ ኢትዮጵያ ክልል ደራሼ ዞን ሽላሌ ቀበሌ በቀን ሐምሌ 16 2016 ላይ የ14 ዓመት ታዳጊዋ በሰባት ሰዎች የተደፈረችበትን ሁኔታም እንደ ማሳያ ያነሳ ሲሆን፣ ይህ ወደ ፍትህ ሳይቀርቡ በየቤቱ ተዳፍነው የቀሩ ጉዳዮች መኖራቸውንም እንደሚያሳይ ካደረግኩት የዳሰሳ ጥናት ተመልክቻለሁ ብሏል። ኢሰመጉ በመግለጫው ይህ ጉዳይ የተለየ ትኩረት የሚያስፈልገው መሆኑን ያሳያል ያለ ሲሆን፣ የፍትህ ስርዓቱም ከተቋቋመበት ዓላማና ግብ አኳያ ሊፈተሽና የሴቶችና ሕጻናትን መደፈር ለመከላከል በሚገባ የሚያግዝ ሊሆን እንደሚገባም አሳስቧል። አሁን ያለው የፍትህ ስርዓት ንጹሐን ፍትህ እንዳያገኙና ጥቃት ፈጻሚዎች እንዲበራከቱ ማድረጉን ተገንዝቤያለሁ ያለው የኢትዮጵያ ሰብአዊ መብቶች ጉባኤ፣ በየጊዜው በፍትህ ስርዓት ውስጥ የሚያልፉ የጾታዊ ጥቃቶች እንደሚያመለክቱት በመረጃ ማሰባሰብ ወቅት የጥቃት ሰለባዎች ላይ የፍትህ ስርዓቱ የሚጥለው ኃላፊነት ከፍተኛ በመሆኑ ጥቃት አድራሾች ተገቢውን ቅጣት እንዳያገኙ አድርጓል በማለትም የፍትህ ስርዓቱን ክፍተት ተችቷል። የአማራ ክልል ፖሊስ ኮሚሽን ነሐሴ 13 ቀን 2016 ባወጣው መግለጫ ከህፃን ሄቨን በተጨማሪ በክልሉ በ2016 ዓ.ም በጀት ዓመት ከ92 በላይ አስገድዶ መድፈር ወንጀሎች ተፈጽመዋል። የቤት ውስጥ ጥቃቶች በቅርብ ሰውና ማስረጃዎችን ለማሰባሰብ አዳጋች በሆነበት አግባብ የሚፈጸሙ በመሆኑ ለፖሊስ የምርመራ ስራም አስቸጋሪ ነው ሲል ገልጾ ነበር። ኢሰመጉ በመግለጫው እንዳሳሰበው፣ ሆኖም በአገራችን በከፍተኛ ሁኔታ እየተስፋፋ የመጣው የአስገድዶ መድፈር ተግባር የሚያሳየው ጾታዊ ጥቃትን አስመልክቶ ያሉ ህጎች ዓላማቸውና ግባቸውን እያሳኩ ነው ለማለት አያስደፍርም ብሏል። መንግስት ከወንጀል ህጉ ዓላማና ግብ አንጻር የሴቶችና ህጻናትን አስገድዶ መድፈር እንዲሁም ጥቃት በሚመለከተው ክፍል ላይ ተገቢውን ማሻሻያ እንዲያደርግና የህዝብ ተወካዮች ምክር ቤትም የሴቶችና ህጻናት መብትን የሚመለከቱ ህግና ፖሊሲዎች እንዲጸድቁ ተገቢውን ድጋፍ እንዲያደርግም ጠይቋል። ፍርድ ቤቱ በነ ዮሐንስ ዳንኤል ላይ የተጠየቀውን የ14 ቀን የጊዜ ቀጠሮ ፈቅዷል። የፌዴራሉ ከፍተኛ ፍርድ ቤት ዛሬ በዋለው ችሎት የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል በሚል በታሰሩ ስድስት ግለሰቦች ላይ የተጠየቀውን የ14 ቀን የጊዜ ቀጠሮ ነው የፈቀደው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ትላንት ከሰዓት በኋላ በዮሐንስ ዳንኤል ወይም ጆን ዳንኤል ጊዜ ቀጠሮ መዝገብ የተካተቱ ስድስት ግለሰቦች ላይ የፌዴራል መርማሪ ፖሊስ ያቀረበውን የጥርጣሬ መነሻና በተጠርጣሪ ጠበቆች በኩል የተነሱ የመከራከሪያ ነጥቦችን መርምሮ ለተጨማሪ የ14 ቀናት የምርመራ ጊዜን ፈቅዷል። ፖሊስ ተጠርጣሪዎቹ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ መቀለ ለጉዞ በተዘጋጀ አውሮፕላን ውስጥ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን በመጣስ የአየር መንገዱን ደህንነት አደጋ ላይ ለመጣል የደህንነት ባለሙያዎችን በተንቀሳቃሽ ምስል በመቅረጽ አየር መንገዱ ላይ ጥቃት ለማድረስ ሲንቀሳቀሱ እንደነበር ጠቅሶ የጥርጣሬ መነሻውን ለጊዜ ቀጠሮ ችሎቱ ማቅረቡ ይታወሳል። ይህን ተከትሎ በተጠርጣሪ ጠበቆች በኩል ደንበኞቻቸው በዕለቱ ለጉዞ ወደ መቀሌ ለመሄድ በተዘጋጁበት ወቅት በረራው በመዘግየቱ ተበሳጭተው የተፈጠረ አለመግባባት እንጂ የሽብር ተልዕኮ ይዘው አይደለም የሚልና ፖሊስ ያቀረበው የጥርጣሬ መነሻ የሽብር ተግባሩን የማያሟላና የፍትህ ፖሊሲንና የወንጀል መርህን ያልተከተለ ነው የሚል የመከራከሪያ ነጥብ አቅርበው ነበር። የግራ ቀኝ ክርክሩን የመረመረው ጊዜ ቀጠሮ ችሎቱ ጅምር የፖሊስ የምርመራ መዝገብን በማስቀረብና በመመልከት እንዲሁም ተጠርጣሪዎቹ ቅዳሜ ዕለት በመጀመሪያ ደረጃ አራዳ ምድብ በተመሳሳይ ቀርበው የ20 ሺህ ብር ዋስ ስለመፈቀዱ የሚገልጽ ማረጋገጫ ለጠበቆች እንዲቀርብ በማለት ማረጋገጫውን ተመልክቶ ተጠርጣሪዎቹ በአዲስ አበባ ፖሊስ ሁከትና ብጥብጥ ማስነሳት መዝገብ መቅረባቸው እንጂ በሽብር ወንጀል በፌዴራል ፖሊስ በኩል ያልቀረቡ መሆኑን አረጋግጧል። በዚህም ፍርድ ቤቱ በተጠርጣሪዎች ላይ ለተጀመረው ምርመራ ማጣሪያ ጊዜ መስጠት እንደሚያስፈልግ በማመን የተጠርጣሪዎችን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የ14 ቀን የምርመራ ማጣሪያ ጊዜን ፈቅዷል። ተጠርጣሪዎቹ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል በሚል ባሳለፍነው ሐሙስ በፖሊስ ቁጥጥር ስር መዋላቸው የሚታወስ ነው። በሶማሌ ክልል ተከሰተ የተባለው የዝንጀሮ ፈንጣጣ ሳይሆን chicken pox መሆኑን የጤና ሚኒስቴር አስታውቋል። የጤና ሚኒስቴር ለሪፖርተር በጉዳዩ ላይ የሰጠውን ምላሽ ልዋም አታክልቲ አዘጋጅተዋለች።
በሶማሌ ክልል ተከሰተ የተባለው የዝንጀሮ ፈንጣጣ ሳይሆን chicken pox መሆኑን የጤና ሚኒስቴር አስታውቋል። በአጎራባች የአፍሪካ ሀገራት በወረርሽኝነት ስጋት የሆነው የዝንጀሮ ፈንጣጣ በሽታ በኢትዮጵያ ሶማሌ ክልል ፋፈን ዞን ቀብሪ ዳህር ወረዳ መከሰቱን ኦክስፋም በትላንትናው ዕለት ባወጣው መግለጫ ገልጾ የነበረ ቢሆንም በዛሬው ዕለት ግን መግለጫውን ከማህበራዊ ትስስር ገጹ ላይ አንስቶታል። በሶማሌ ክልል የማህበራዊ ትስስር ገጽ ተጠቃሚዎች ዘንድ ከዝንጀሮ ፈንጣጣ ምልክቶች ጋር ተመሳሳይነት ያለው የቆዳ ቁስሎች ያሉበት ግለሰብ ፎቶ በመዘዋወር ላይ የሚገኝ ሲሆን የክልሉ ጤና ቢሮም ዓለም አቀፍ የሕብረተሰብ ጤና አደጋ ተብሎ በታወጀው የዝንጀሮ ፈንጣጣ በሽታ የተጠረጠረ አንድ ግለሰብ በለይቶ ማቆያ ውስጥ እንዲሆን መደረጉን አስታውቋል። ይህንን በሚመለከት ሪፖርተር ያነጋገራቸው የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በበኩላቸው በሶማሌ ክልል የዝንጀሮ ፈንጣጣ እንዳልተከሰተ፣ ነገር ግን በበሽታው የተጠረጠረው ግለሰብ ከዝንጀሮ ፈንጣጣ ጋር ተመሳሳይነት ባለው chicken pox የተሰኘ በሽታ መጠቃቱን ገልጸዋል። ከግለሰቡ ናሙናዎች ከተወሰዱ በኋላ የዝንጀሮ ፈንጣጣ አለመሆኑን ማረጋገጥ መቻሉን የገለጹት ሚኒስትር ዴኤታው ኦክስፋም ከተሰኘው ዓለም አቀፍ ድርጅት ጋር በመነጋገር መግለጫው መነሳቱን ተናግረዋል።
ስህተት ነው። Monkey pox ም አይደለም፣ ሌላ በሽታ ነው። Chicken pox የሚባል ብዙ ጊዜ ተመሳሳይ ነው ምልክቶቹ። ቀለል ያለ ህመም ነው እሱ። ያው በእርግጥ viral ናቸው፣ በቫይረስ ነው የሚመጣው። ተሳስተናል ብሎ ልክ ሲያዩ ስለተመሳሰለ ነበር ማህበረሰቡ እንዲጠነቀቅ ኦክስፋም የሚባለው ድርጅት እንደዛ post ያደረገው። በኋላ ተነጋግረን sample ወስደን አይተን እንዳልሆነ አውቀን እነሱም አንስተዋል የለጠፉትን። እስካሁን ምንም happen ያደረገ የለም። ምልክቶቹ የተወሰነ በተለይ ቆዳ ላይ ያለው ምልክት ይመሳሰላል፣ ትኩሳት እና ዞሮ ዞሮ ተመሳሳይነት አላቸው፣ ግን በፍጹም አንድ አይነት አይደለውም። Chicken pox ገዳይም አይደለም። ማንም ህጻን ላይ በተለይ ህጻናት ላይ በብዛት ይታያል። በራሱ የሚቆምና ብዙም ለሌላ ችግር የማያጋልጥ ነው። የዝንጀሮ ፈንጣጣ monkey pox ግን እንደሚታወቀው በጣም ገዳይና የበለጠ የህመም ይሰማቸዋል ታካሚዎችን። ስለዚህ የተለያዩ ናቸው፣ ግን ያው viral illness ስለሆኑ ነው ተመሳሳይ የምንላቸው ምልክቶቹ እንጂ ከህመሙ ጥንካሬ እንዲሁም ደግሞ ሞትን ከማስከተል ጋር ተያይዞ በጣም የተለያዩ ናቸው።
በሽታው ወደ ኢትዮጵያ እንዳይገባ ለማድረግ ከሚሰሩ የቅድመ መከላከል ስራዎች ጋር በተያያዘ ተጨማሪ ማብራሪያን ለሪፖርተር የሰጡት ዶክተር ደረጀ ዱጉማ በተለያዩ የሀገሪቱ መግቢያና መውጫ በሮች ላይ የቁጥጥር ስራዎች ይደረጋሉ ብለዋል። ከሶማሌላንድ፣ ጅቡቲና ኬንያ ድንበሮች ጋር በተያያዙ የመውጫና መግቢያ ኬላዎች ላይ የሚተላለፉ ሰዎች አጠራጣሪ ምልክት ከታየባቸው እንዲለዩ ተደርጎ የናሙና ምርመራ እንደሚደረግም የገለጹት ዶክተር ደረጀ በቦሌ አየር ማረፊያ በኩል ከአጎራባች ሀገራት ወደ ኢትዮጵያ ለሚገቡ መንገደኞች ምርመራ እንደሚደረግም ነው የተናገሩት።
አንደኛ የመሬት ላይ ያሉት መግቢያና መውጫ በሮቻችን ከጎረቤት ሀገራት ጋር የምንዋሰንባቸው ቦታዎች ላይ በጣም ከፍተኛ የሆነ የቅኝት ስርዓት ክትትል እያደረግን ነው። ማንም ሰው ወደ ሀገር ሲገባ ለእነዚህ ምልክቶች ካሏቸው ይታያል፣ ምርመራም ይደረጋል። በቦሌ ዓለም አቀፍ የትራንስፖርት hub ኣችን ላይ ደግሞ ማንኛውም ዜጋ ሀገር ሲገባ እንደ አይነት ምልክቶች እንዳሉትና እንደሌሉት ቀድሞ declare ያደርጋል። ያ ብቻም ሳይሆን እንደወረዱ የትኩሳት መፈተሻ ማሽኖችን በየቦታው አስቀምጠናል። በሱ ክትትል እያደረግን እንገኛለን። ከተለያዩ ቦታዎች ምልክት ያላቸው ሰዎች ሪፖርት ሲደረግ በፍጥነት የላቦራቶሪ ቡድናችን ሂዶ sample ወስዶ ናሙና ወስዶ ይመረመራል እና እስካሁን ብዙ መርምረናል። የመጣ የለም።
የዓለም የጤና ድርጅት በሽታው በምስራቅና ማዕከላዊ አፍሪካ ሀገራት በፍጥነት መዛመቱን ተከትሎ በያዝነው ወር መባቻ ዓለም አቀፍ የሕብረተሰብ ጤና አደጋ ነው ብሎ ማወጁ ይታወሳል። በሽታው ከተገኘባቸው ሀገራት መካከል ኬንያ፣ ሩዋንዳ፣ ማዕከላዊ አፍሪካ ሪፐብሊክ እና ብሩንዲ የሚገኙበት ሲሆን በዲሞክራቲክ ሪፐብሊክ ኮንጎ ደግሞ ከጥር ወር አንስቶ 14,000 ገደማ ሰዎች መያዛቸው ተረጋግጧል። በሀገሪቱ 450 ሰዎች በበሽታው የተነሳ ሕይወታቸው ስለማለፉም ነው መረጃዎች ያመለከቱት።
ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።